ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ የምሰራው ዶሮ በካሮት እና በመሽሩም በድራ አድርጌ በዚህ ዳቦ ነው የምሰራው። በዚህ በሎዚን ዳቦ ወይም ደግሞ slice ኡ ሩቲ ማለት ነው በአረበኛው slice ዳቦ፣ ያው ሁሉም ሰው ያውቀዋል ይሄን ዳቦ እና በዚህ ነው የምሰራው። እና እዚህ ጋር ያለኝ እንደዚህ ዶሮ ቀቅየው ነው። ይሄንን ዶሮን የቀቀልኩት ግማሽ ሰዓት ነው ያቆየሁት ማለት ነው። እና የጨመርኩበት ነጭ ሽንኩርት ያልተፈቀፈቀው ማለት ነው። ያልተፈቀፈቀው ነጭ ሽንኩርት ዝም ብዬ ልጬ እሱን የጨመርኩበት እና فلفل أسود ወይም ደግሞ ቁንዶ በርበሬ powder ኡ ሳይሆን ይሄኛው ክቡ ማለት ነው። እሱን እና ቀረፋ፣ ቅርንፉድ፣ ትንሽዬ ጨው እሱን ነው የጨመርኩበት። እና ካቀቀልኩትኝ በኋላ እንደዚህ በዚህ መልኩ እንደዚህ አድርገዋለሁ። እንደዚህ አድርጌ አዘጋጀሁት ማለት ነው። ማለት ምን ያክል ነው ዶሮ? እኔ ሶስት ፍሬ ነው ያደረኩበት ማለት ሰደሩን ዶሮ ሶስት ማለት ነው። ሶስት pieces ነው የጨመርኩትኝ እና ይህን ይመስላል እንግዲህ እንደ ፍላጎታችሁ ወይም ደግሞ እንደ መጠናችሁ እንደ ቤታችሁ ነው የምትሰሩት። እኔ ይህን የሚያክል ነው የሚበቃኝ ማለት ነው። እና ደግሞ እዚህ ጋር ቅመሞቹ እዚህ ጋር አንድ ፍሬ ማጂ አለኝ። እዚህ ጋር فلفل أسود አለኝ ትንሽዬ ሩብ የሻይ ማንኪያ የሚሆን፣ እዚህ ጋር የማያቃጥለው የእነሱ በርበሬ ማለት ነው። ይሄ ነው ያለኝ ግማሽ የሻይ ማንኪያ የሚሆን። እዚህ ጋር ደግሞ curry powder ነው ያለኝ፣ እሱም የግማሽ የሻይ ማንኪያ። ዘይት ደግሞ እዚህ ጋር አለኝ። በዚህ በሾርባ ማንኪያ ሶስት ነው የጨመርኩበት ይሄንን ማለት ነው። ብዙ ዘይት ስለማይፈልጉ እና ደግሞ እንደ ቤታችሁ ማለት ነው። እዚህ ጋር አንድ ካሮት አለኝ ትልቁ ወፍራሙ እሱን ነው ያደረኩትኝ አንድ ፈቅፍቄ ማለት ነው። እዚህ ጋር ትንሽዬ ሁለት የሾርባ ማንኪያ የሚሆን ቃሪያ فلفل بارد ማለት ነው። እዚህ ጋር ደግሞ አንድ ትልቅዬ ሽንኩርት ነው ያለኝ በደቃቁ ነው የከተፍኩት ማለት ነው። እዚህ ጋር ሙሉ ዳቦ አለኝ እንደምታዩት። እዚህ ጋር ደግሞ ያለኝ እንትን ነው በቀሎ ወይም ደግሞ ድራ ማለት ነው። እዚህ ጋር ደግሞ እንትን አለኝ መሽሮም፣ ግን ሁሉንም አላደርገውም፣ ግማሽ ነው ይሄንን የማደርገው። ይሄንን ሁሉንም ነው የማደርገው። እዚህ ጋር ቺዞቹን ደግሞ ከላይ ስለሚሆኑ በኋላ እሱን በኋላ አሳያችኋለሁ። ግን ይሄ ቺዙ ጆቫ ነው ማለት ነው። ሁለት የሾርባ ማንኪያ የሚሆን አብሬ ከነዚህ ጋር ከዶሮ ጋር ከነዚህ ከግብአቶቹ ጋር ሁለት የሾርባ ማንኪያ ጨምርበታለሁ ማለት ነው። እና ወደ አሰራሩ ነው የሚሄደው። ይህ ሽንኩርቴ እንደዚህ እያበሰልኩ ነው። እኔ ትንሽዬ ጨው አደርግበታለሁ ሽንኩርቱ እንዲበስልልኝ ማለት ነው። እናንተ ደግሞ እንደ ፍላጎታችሁ። እኔ ጨው ብዙ ይሄን ያክል ብዬ ጨው ግምት የለኝም፣ ምክንያቱም ሁሉም ቤት ጨው የሚፈልግ አለ የማይፈልግ አለ እና እንደ ፍላጎታችሁ ማለት ነው ጨው። ይኸው መሽሩሙ ሶስት የሾርባ ማንኪያ ነው የጨመርኩት እና ሰፋፊ ስለሆነብኝ ማለትም ትልልቅ ነው እና እንደዚህ በረጃጅሙ እንደዚህ ከትፌዋለሁ ማለት ነው። አንድ አይነት ከዶሮ ጋር እንዲሆንልኝ ብዬ ሶስት የሾርባ ማንኪያ ነው የጨመርኩበት እና ይህን ይመስላል መሽሩም። አንድ የሻይ ማንኪያ የሚሆን ነጭ ሽንኩርት ጨምሬበታለሁ እና ሽንኩርቱንና ይህንን አንድ ላይ ጥብስ አደርገዋለሁ ማለት ነው። ምክንያቱም ትንሽ ጠንከር ስለሚል መሽሩሙ መጠበስ አለበት። እንደዚህ ጥብስ አድርገው ከቅመሞቹ ጋር እንደዚህ ብራውን ሆኖልኛል ተጠብሶ። አሁን ደግሞ ካሮትና ቃሪያን ጨምርበታለሁ ማለት ነው። ይህ እንደዚህ ትንሽ ይጠበስልኝ ካሮቱና ቃሪያው ማለት ነው። ከዛ መለሳለሁ። ይህ እንዴት ተጠብሶልኛል። አሁን የምጨምረው ዶሮ ነው ማለት ነው። ይህ እንደዚህ በቆሎውንም ጨምሬያለሁ፣ ዶሮውን ጨምሬያለሁ። አሁን አደባልቅና ትንሽ ደቂቃ ከቆየልኝ በኋላ ጋዜን አጠፋለሁ ማለት ነው።
አሁን ይሄ እንደዚህ ትንሽ ጠበስልኝ እንደዚህ ነው እመለሳለሁ ማለት ነው። ይሄው እንደዚህ ሁለት የሾርባ ማንኪያ የሚሆን ቺዝ ጨምሬበታለሁ ይሄንም ማለት ነው። እና ይሄን አደባልቅና መለስ። ይኸው ይሄን ይመስላል። ሰርቼ ጨርሼ ሁለት ማንኪያ ቺዝ አድርጌበት አሁን ይሄን ነው የሚመስለው ማለት ነው። አሁን እንግዲህ ወደ መጠቅለሉ ሊሄድ ነው ማለት ነው። ይኸው እንደዚህ ዳርና ዳሩን ቆራርጨው እንደዚህ ዳምጨዋለሁኝ በዚህ ማለት ነው። እና እንደዚህ ከዳመጥኩት በኋላ አሁን ዳቦ እያደረኩኝ ይሄንን የሰራሁትን መጠቅለል ማለት ነው። በእጄ ይዤ ስለምቀርጽ ነው እና እንደዚህ እያደረኩ ነው የምጠቀልለው። እኔ ሁለት ሁለት ማንኪያ ነው የምጨምርበት ማለት ነው። ይኸው በዚህ መልኩ እንደዚህ ጠቅልዬዋለሁኝ ማለት ነው። አሁን አንድ ነው እንደዚህ ጠቀለልኩትኝ፣ ሌሎችንም ጠቅልዬ እመለሳለሁ ማለት ነው። እንደዚህ ነው የምጠቀልለው። ያው እንደዚህ ጠቅልዬዋለሁኝ። አሁን ስጨርስ እመለሳለሁ ማለት ነው። በዚህ መልኩ ነው የጠቀለልኩትኝ። ይኸው እንደዚህ ጠቅልዬ ጨርሻለሁኝ በዚህ መልኩ ማለት ነው። አሁን ከላይ የማደርግበትን ሶስ ነው የምሰራው። እዚህ ጋር እንደዚህ ባዶ እንትን አለኝ። እዚህ ጋር የምጨምረው ሁለት የሾርባ ማንኪያ ቺዝ ጨምርበታለሁ። እዚህ ጋር ሶስት አለኝ። እስኪ እንደሚበቃኝ አድርጌ ሁለት ጨምርበታለሁ። ካነሰ ሶስት አድርገዋለሁ ማለት ነው። እዚህ ጋር ማዮኒዝ አለኝ። ሁለት የሾርባ ማንኪያ ማዮኒዝ ጨምርበታለሁ እና ይሄን ሁለት ማንኪያ በቃ እንደዚህ አድርጌ እሰራለሁ ማለት ነው። እመለሳለሁ። ይሄ እንደዚህ ሁሉንም ቀላቅየዋለሁኝ እና ትንሽዬ فلفل أسود አድርጌበታለሁ እና ትንሽ ወፈር ብሎብኝ ሁለት ማንኪያ ወተት ጨምሬበታለሁ ማለት ነው። ትንሽ መካከለኛ እንዲሆን እንደዚህ ማለት ነው። እና ይሄን ይመስላል። አሁን እንግዲህ እዚህ ላይ ነው የማደርገው። እንደዚህ ያደረግ ሁሉንም አዳረሳቸዋለሁ ማለት ነው። ያው ይህን ይመስላል እንግዲህ በዚህ መልኩ ጨርሻለሁኝ። ክሬሙን ካደረኩኝ በኋላ ማለት ነው የጨመርኩት mozzarella cheese ነው እና ይህን ይመስላል። ከወደዳችሁት ከተመቻችሁ like፣ subscribe፣ comment እንደለመዳችሁ እስከዛሬ ስላደረጋችሁኝ፣ ስለምታበረታቱኝ፣ comment ስለምትሰጡኝ፣ like ስለምታደርጉኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በያለንበት የእግዚአብሔር ሰላም ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ፈጣሪ ይጠብቅልን። በያላችሁበት ሰላማችሁ በዚህ ትበል።
ለ10 ደቂቃ የሚሆን ፍሬን ውስጥ ከተዋለሁ። ከላይ brown እንዲሆንልኝ cheese ኡ ማለት ነው። ሁሉም ነገር ስለበሰለ ከላይ brown መሆን ብቻ ነው የሚጠበቅበት እና ለ10 ደቂቃ ፍሬን ውስጥ አስገባዋለሁ ማለት ነው። እና ሰላማችሁ በዚህ ትበልልኝ። አመሰግናለሁ። ሰላም ሁኑልኝ።